ስለ አካባቢው በብዝሃ ሕይወት ሀብት የበለጸገ ስለመሆኑ ምስክርነት የሚሰጡ ቀላል አይደሉም። በጥቂት ኪሎ ሜትሮች ርቀት ውስጥ እጅግ አስገራሚ ለውጦችን ማየትም ይቻላል። በዓለምም ሆነም በሌሎች የምድራችን አካባቢዎች ከቶንም የማናያቸው የእጽዋትና የእንስሳት ዝርያዎች ይህንን ቀዝቃዛማና ውርጫማ ስፍራ መኖሪያቸው አድርገው ተመችቷቸው ይኖራሉ። የባሌው የሳነቴ አምባ ቱሉ ዲምቱ ተራራ።
ወደ ባሌ ሲመጣ መግቢያው ላይ ዲንሾ በሚባል ወረዳ የሚጀምር ነው። እዛ አካባቢ በጣም ብርቅዬ የሆኑ የዱር እንስሳት የሚገኙበት ነው። ከዛ ባሻገር ከዚሁ ፓርክ ጋር የተያያዘ ደግሞ የሳነቴ የሚባል ቦታ አለ። ይሄ የቀይ ቀበሮ መገኛ ቦታ ነው። እንዲሁም ደግሞ የቱሉ ዲምቱ እንደ ኢትዮጵያ በጣም ረዥሙ ተራራ የሚገኝበት ቦታ በመሆኑ በጣም በከፍተኛ ሁኔታ ቱሪስቶች እየመጡ የሚጎበኙበት ቦታ ነው።
በጣም ቀዝቃዛ ነው። ከሌላ አካባቢ ለየት የሚያደርገው ይሄ ቦታ በጣም ቀዝቃዛ ነው። ይቀዘቅዛል። ሌት ተቀን አየሩ አይቀይርም፣ አንድ አይነት ነው። እንደ ሌላ አካባቢ አንዴ መሞቅ አንዴ መቀዝቀዝ የለም። ይቀዘቅዛል በጣም።
ባሌ ተራሮች ብሔራዊ ፓርክ ከመዲናችን አዲስ አበባ 450 ኪሎ ሜትሮች በላይ ርቆ በደቡብ ምስራቅ የሀገራችን አካባቢ ይገኛል። በ1962 ዓ.ም የተቆረቆረው ፓርኩም 2200 ስኩዌር ኪሎ ሜትርም ይሸፍናል። ከአጠቃላይ የፓርኩ አካባቢ አንዱ የሆነው በሩቅም ሆነ ከቅርበት ስንመለከተው ቅዝቃዜው የተነሳ ምድረ በዳ እንጂ በተፈጥሮ የታደለ ስለመሆኑ የሚያጠራጥረው ነው። ግን ሀብታም ስፍራ የበለጸገም ስለመሆኑ የእንስሳቱ አኗኗር ሂደት አንዱ ማሳያ መሆን ይችላል። ታዲያ ወደ ሳነቴ ለማቅናት ቅድሚያ ጥንታዊቷና በ1330ዎቹ መጀመሪያ አካባቢ እንደተቆረቆረች የሚነገርላትን የዕድሜዋን ያህል እምብዛም እድገት የማይስተዋልባትን ቀዝቃዛዋን ጎባ ማለፍ ግድ ይላል።
በሳነቴ ከጎባ ከተማ በላይ የምትገኝ ትልቁ የአርፎ አልፓይን ተራራ ነውና በዚህ ሳነቴ ተራራ ውስጥ የሚገኙ የተለያዩ የእጽዋትና የእንስሳት አይነቶች አሉበት። Specially በኢትዮጵያ ውስጥ ብቻ የምትገኝ የኢትዮጵያ ቀይ ቀበሮ ከፍተኛ ቁጥሩ የሚገኘው በዚህ በሳነቴ ተራራዎች ወይም በባሌ ተራራዎች ብሔራዊ ፓርክ ውስጥ ነው። Endemic ኦቹ አውሬዎች ውስጥ አንዱ የፍልፈል የቀይ ቀበሮ ዋና ምግቧ የሆነው ፍልፈል እዚህ ነው የሚገኘውና ይህ ፍልፈል መሬቱን ቆፍሮ ነው underground የሚኖረው። እቺ ቀይ ቀበሮ እሱን ለማግኘት ስትል ቆፍራ ነው ይህን ትልቁን ፍልፈል ለማግኘት ብዙ ቆፍራ ነው ይህን ፍልፈል የምታወጣውና በዚህን ሰዓት እዚህ ተራራ ላይ ወይም ሳነቴ ላይ የሚዘንበው ዝናብ በዚህ ጉድጓድ ወደ ውስጥ በመግባት እንደ ስፖንጅ ውሃውን ቋጥሮ እዚህ እንዲቆይ ከሚያደርጉት ምክንያቶች አንዱ ይሄ ነው።
በጎባው በሳነቴ አምባ ላይ ያሉ ትልልቆቹ የአካባቢው መለያ የሆኑት ፍልፈሎች ከአካባቢው ለየት ያለ ጠረን ሲመጣ የማወቃቸው ሚስጥር አስገራሚ ነው።
ፍልፈሎች እንዴት መሰለ፣ ጠቅላላ እዚህ ላይ የሚኖሩት እንስሳ ከሌላ አካባቢ የሚመጣውን ሰውና ከዚህ አብሮ የሚኖረውን ሰው ያውቃል።
ለምን ብትል አንደኛ የኔ ልብስ ጠረንና የአንተ ልብስ ጠረን አሁን ራሱ አንድ አይደለም። እኔን አሁን አብዛኛው አይሸሽም አይሸሽም። ለምን? የኔን ጠረን ለምዶታል። በንፋስ ይወስዳል በጠረን እና የሌላ አካባቢ ሲመጣ ደግሞ ይደበቃል ይደበቃል። ከዛ አንተ እስከምትለቅ ድረስ። ለምን? ጠረንህን አዲስ መሆኑን አዲስ ነገር ከአየሩ ስለሚወስድ አዲስ ነገር መኖሩን ያውቃል፣ ይጠነቀቃል።
እንደሚታየው እዚህ ጋር አይጦች አሉ። በ1ና በ2 ሜትር ልዩነት የራሳቸውን ጉድጓድ ቆፍረው ነው የሚኖሩት። አይጦቹ ከጉድጓዳቸው በመውጣት ክችክች የሚባለውን ይህንን አበባ አይነት እንትን ለመመገብ በሚወጡ ሰዓት የራሳቸውን አፈር ሲቆፍሩ ከአፈር ውስጥ የሚወጡትን ጥቃቅን ትል፣ ሚጢ ምናምን አይነት ነገሮች አሉ። እነዛን ለመመገብ የምትመጣ ወፍ አለች። ያቺን ወፍ የራሷን ምግብ በምታይበት ሰዓት እሷ ከአፈር ውስጥ አይጡ የሚቆፍረውን ለመመገብ በምታደርግበት እንቅስቃሴ አጋጣሚ ከላይ ያለው ቅድም እንዳነሳው ከአዕዋፎቹ አንዱ የሆነው golden eagle አለ። ሌሎችም ንስሮች አሉ። እነሱ ደግሞ እሷን ይመገቧታል። እዚህ ጋር ያለው ያው የተፈጥሮ የ ecosystem ኡን የጠበቀ እንትን አለ። አንዱ አንዱን ይመገባል፣ አንዱ ለአንዱ ነው የሚኖረው።
ይህ ስፍራም የአፍሪካ ጣራ ይሉታል። ምክንያት ቢሉ ከ30 ኪሎ ሜትር በላይ በዚህ ከፍታ ላይ በእግርም በተሽከርካሪ መጓዝ የሚቻልበት ብቸኛ ስፍራ በመሆኑ ነው።
አሁን እንግዲህ የተመለከታችሁ እንደምትገኙት በረዶው ይታያል። ይህ በረዶ ማለት አውሮፓ ውስጥ አይደለም ያለነው፣ ወይም ደግሞ በዋልታ ጫፍ ላይ አይደለንም የምንገኘው። እዚሁ በሀገራችን በባሌ ተራራዎች በሳህነቴ ተራራ ላይ ነው የሚገኘው። የመጨረሻ የተባለችው 4377 ሜትር ከፍታ ጫፍ ላይ ለመድረስ የተወሰኑ እንግዲህ ጉዞዎች ይቀሩኛል። ወደዛ እያቀናው ነው። ተመልካቾቻችን፣ አሁን የምንገኝበት ቦታ በሀገራችን ብቻ ሳይሆን በአፍሪካም ጭምር በጣም በከፍተኛነቱ ወይም ደግሞ የአፍሪካ ጣራ ተብሎ የሚታወቀው ቦታ ላይ ነው የምንገኘው። ከራስ ዳሽን ተራራ ቀጥሎ ሁለተኛ የሆነው 4377 ሜትር ከፍታ ላይ ነው ያለነው። የባሌ ተራራዎች ብሔራዊ ፓርክ የሳህነቴ አምባ እንግዲህ የመጨረሻው የቱሉ ዲምቱ ተራራ ላይ ነው የምንገኘው። አሁን እየተመለከታችሁ እንደምትገኙት በጣም በረዶ እየጣለ ነው የሚገኘው። ምንጊዜም እዚህ ስትመጡ የምትመለከቱት ጉዳይ ነው። ምናልባትም እንደዚህ አይነት ነገር በሀገራችን አለው የሚለው ነገር በጣም አጠራጣሪ ነው። ነገር ግን አሁን የምንገኘው በእውነትም ያለ በባሌ ተራራዎች ብሔራዊ ፓርክ የሳነቴ አምባ ላይ የምትመለከቱት ነው ማለት ነው። በጣም መቀመጥም ያስቸግራል። ተመልከቱት፣ ይሄ በረዶ ተመልከቱት፣ በጣም ያስደስታል። ይህ በሀገራችን የሚገኝ ቦታ ነው። 4377 ሜትር ከፍታ የሳህነቴ አምባ ቱሉ ዲምቱ ተራራ ጫፍ ላይ።
ስነ ምህዳራዊ ሂደት በሳነቴ አምባ ላይ ለሚሊዮኖች ሕዝቦች መኖር ጉልህ ድርሻን አበርክቷል። ትንንሽ የሚመስሉት ጉድጓዶች ራሳቸውን አደራጅተው ሐይቅ መሰል የውሃ አካል መፍጠራቸው ሳያበቃም ከአካባቢው ለሚነሱት ወንዞች ሁሉ መነሻም ነው።
እዚህ ጋር ያለውን ውሃ አሁን በቅድም በነገርኩህ የተፈጥሮ system ኡ አይጦቹ በሚቆፍሩት ጉድጓድ አማካኝነት ውሃው ወደ ምድር በመስረግ ያንን ነገር ውሃው ቀስ ብሎ የመፍሰስ system ያድርግና በአሁን ሰዓት ላይ ወደ 12.8 የሚገመት ማህበረሰብ እስከ ሶማሊያ ድረስ ያሉትን ህዝቦች ተፋሰሱ ይመግባል። ባሌ ላይ ያሉት ጠቅላላ ወንዞች ከዚህ ከተራራ ላይ ነው። ጥቂት ብንጓዝ፣ አንድ 30 ደቂቃ መንገድ ብንጓዝ ገብረ ጉራቻ የሚባል የባሌ ጠቅላላ የውሃዎች ሁሉ መነሻ ቦታ እዚህ ጋር አለ። የውሃው ዋናው መነሻ ማለት ነው። ወንዞች ሁሉ የሚነሱት ከዚህ ከባሌ ተራራ ላይ ነው።
በአካባቢው ማህበረሰብ አጠራር ሁሪ ይሉታል። ጉም እንደማለት ነው። ለሳነቴ ተራራ ልዩ መገለጫ ነው። በጠራራ ፀሐይ ቢኬድ እሱ ሁሌም ጥቅጥቅ ያለ ጉም ለተመልካች ከማሳየት አይቦዝንም። አንዳንድ ጊዜ ቅዝቃዜውና ጉሙ ሲያይል በትልቅ የአባወራ ጋቢ የተሸፈነ ስፍራ ያስመስለዋል። Giant Lobelia ሳይንሳዊ ስሙ ነው። ጅብራ ደግሞ የሀገር ቤት መጠሪያው። ጥቂት በሚባሉ የሀገራችን ቀዝቃዛማ ስፍራዎች ይገኛል። ለባሌው የሳነቴ አምባ ደግሞ ግርማ ሞገስ ተላብሶ በተጠንቀቅ ቆሞ ጥበቃ የሚያካሄድ ቆፍጣና ወታደርም ይመስላል።
ሳነቴ ላይ ብቻ ነው የሚገኘው፣ ሌላ አካባቢ የለም። እና ባሌና በቃ ከፍታ ቦታዎች ላይ።
ራስ ዳሽን አካባቢ።
አዎ፣ ራስ ዳሽን አካባቢ፣ እንደገና አርሲ ደግሞ ጭላሎ ወደ ከፍታ ቅዝቃዜ ቀዝቃዛ ቦታ ላይ ነው የሚገኘው። እና በምግብነት ከብቶች ብዙ አይጠቀሙትም፣ ያቃጥላል። ከባድ ነው የሱ እንትን ከባድ ነው፣ ያቃጥላል። እንደ ሳር ማንኛውም ከብት አይበላውም።
ቀጥ ብሎ ነው ደግሞ የሚያድገው።
ቀጥ ብሎ ነው የሚያድገው። ወቅቱ ሲደርስ ደግሞ ይደርቃል። ሌላ ደግሞ ከስር ከሱ በሚረግፈው ፍሬ ሌላ ደግሞ ይበቅላል።
ከፍታው እንደምታየው ያው አመቱን ሙሉ ብርዳማ ውርጭ የበዛበት አካባቢ ነው። እንደምታውቀው ያው እዚህ አካባቢ ብዙ እጽዋቶች የሉም። ያው ያለው ነጭ ሳር፣ የተለያዩ አትክልት ያለበት አካባቢ ነው ያለነው። አልፎ አልፎ ጅብራ የሚባል እዚህ አካባቢ የሚበቅል ተክል አለ።
ብዙ አይነት የወፍ ዝርያዎች፣ የአይጥ ዝርያዎች፣ የእጽዋት ዝርያዎች ለምሳሌ እንዳልከው የጅብራ፣ ጡቀና፣ ቀጠና፣ የሄልክራስም የሚባሉ የተለያዩ ተቆጥሮ ይሄ ነው ተብሎ የማይቻል በብዙ የሚቆጠሩ የእጽዋት አይነቶች በተራራው ላይ ይገኛሉ።
የሁሉም የሀገራችን ፓርኮችና ጥብቅ ስፍራዎች ፈተና ነው። መንግስትም በተለያዩ ጊዜያቶች መፍትሄ ለመስጠት ጥረት ያደርጋል። ነገር ግን ጉዳዩ ጊዜው የሚወስድና በአጭር ጊዜ የሚፈታ እንዳልሆነ ይነገራል። ለቤት እንስሳ ተብሎ ግጦሽ ፍለጋ ወደ ፓርኩ ዘልቆ መግባት።
ድሮም እንደ ባህል አለ። አብዛኛው በከብት ከብት በማርባት፣ በጎች በማርባት የሚኖሩ አሉ። አሁን ግን እየቀነሱ ነው። ለምን? ይሄ ቦታ ለእንስሳቶች ቤት ስለሆነ እነዚህ እንስሳቶች እንዳይጠፉ በማለት እየቀነሱ ነው። ግን ድሮ በበጎችም በከብት በማርባትም በጎች በማርባትም ይኖራሉ ሰዎች። አሁን ግን ሰው ትምህርት እየወሰደ ለእነዚህ እንስሳቶች ቦታ እየሰጣቸው ትምህርት እየወሰደ እንትኑ ጥቅሙ የፓርኩ ጥቅም እየገባቸው ቀስ በቀስ እኛም እያስተማርናቸው ከበፊቱ እየቀነሰ ነው።
በአካባቢው ያሉ ገበሬዎች ከብቶቻቸውን ወደዛ የማስገባት ነገር አልፎ አልፎ ይታያል። እንግዲህ ይሄንን ወረዳ አስተዳደሩ ጋር፣ ከወረዳ መስተዳደሩ ጋር እና ከባሌ ብሔራዊ ፓርክ ጋር በመሆን በቅንጅት ይሄንን የግንዛቤ ስራ በህብረተሰቡ ላይ በመስራት ይሄ ፓርክ ትልቅ የቱሪስት መዳረሻ እንደመሆኑ መጠን በሀገራችን ለሚካሄደው የኢኮኖሚ ግንባታ ትልቅ አስተዋጽኦ ያለው ፓርክ በመሆኑ፣ ትልቅ የገቢ ምንጭ በመሆኑ፣ ሀገርንም ጠቅሞ የአካባቢውን ህብረተሰብን ከመጥቀም አንጻር ጥንቃቄና እንክብካቤ ሊደረግለት እንደሚገባ የግንዛቤ ማስጨበጫ ስራዎች መስራት አለባቸው የሚል እምነት አለን። እስካሁንም ሲሰራ ቆይቷል። ግን በስፋት ሊሰራበት የሚገባ ጉዳይ ነው ብዬ አስባለሁ።
ከጎባ ከተማም ከ15 እስከ 20 ኪሎ ሜትር ርቆ ወደሚገኘው አውሮፓ የአፍሪካ ቦታ ሳነቴ አምባ የሚያቀና ተጓዥ ቁርስ ወይም ምሳ አፉ ላይ ጣል ለማድረግ ጥቂት ኪሎ ሜትሮችን በመጓዝ ሪራ መንደር ጎራ ማለትም ይችላል። በዚች መንደር የፈለገ ማር በጤብኛ አሊያም ቂጣ በጎመን ቀማምሶ ወተት አሊያም እርጎ ተመርቆለት ይሸኛል። እኛም Baga nagaan dhuftanii ወይም እንኳን ደህና መጣችሁ ተቀበሉን። የተሸኘነው ደግሞ Nagaan deebi'aa ወይም ደግሞ በሰላም ተመለሱ በሚል ቅዝቃዜውን በሚያስረሳ ምርጥ ኢትዮጵያዊ አንደበት ነበር።